ገንዘብ የሚሰራ የ YouTube channel እንደዚህ በቀላሉ create ማድረግ ትችላላችሁ። ሰላም የዴሊ ኢንፎ ቤተሰቦች፣ እንዴት ናችሁ? በዛሬው ቪዲዮአችን ገንዘብ የሚሰራ የ YouTube channel እንዴት በቀላሉ create ማድረግ እንደምትችሉ አሳያችኋለሁ። እንደዚሁም የ YouTube channel create ለማድረግ የግድ የ Google account ያስፈልጋችኋል። ስለዚህ እንዴት በቀላሉ የ Google account ቀድማችሁ create እንደምታደርጉ እናያለን። ስለዚህ ቪዲዮን እስከ መጨረሻው ድረስ ተከታተሉት። ቪዲዮን like፣ share አድርጉ። እንደዚሁም ለዚህ ቻናል አዲስ የሆናችሁ እንደዚህ አይነት ጠቃሚና አስተማሪ ቪዲዮ እንዲደርሳችሁ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ እጋብዛችኋለሁ። አሁን በቀጥታ ወደ ቪዲዮ እንሄዳለን። የመጀመሪያ ስራችን የሚሆነው የ Google account create እናደርጋለን። እንዴት የ Google account በቀላሉ create ማድረግ እንደምትችሉ እናያለን። ስለዚህ በመጀመሪያ ወደ setting ኣችሁ ትገቡና ጎግል የሚል አማራጭ ትፈልጋላችሁ። የ Google account create ለማድረግ ብዙ አማራጮችን መጠቀም ትችላላችሁ። ከፈለጋችሁ ወደ Google application ኑ ትሄዱና ወደ Google browser በመሄድ "create Google account" ብላችሁ search ታደርጋላችሁ። ከዛ step ኡን እየተከተላችሁ መሄድ ትችላላችሁ። ሌላኛው አማራጭ ደግሞ እንደዚህ ወደ setting ትገቡና ጎግል የሚል አማራጭ ይኖራል። እሱን ትፈልጉና ወደ ጎግል ትገባላችሁ ማለት ነው። እንደምታዩት ጎግል የሚለውን አማራጭ አግኝቼዋለሁ። ጎግል የሚለውን click አድርገን ወደሚቀጥለው step እንሄዳለን። እንደምታዩት "Sign into your Google account" የሚል አማራጭ አለ። እሱን click ታደርጉታላችሁ። በመቀጠል fingerprint ወይም ደግሞ pattern እንድታስገቡለት ይጠይቃችኋል፣ የስልካችሁን ማለት ነው። Load እያደረገ ነው። ወደ ጎግል ሊያስገባኝ ነው። እንደምታዩት አሁን Google create ማድረግ ወደምንችልበት ቦታ ወስዶኛል። እዚህ ጋር ከዚህ በፊት ኢሜል ካላችሁ ማስገባት ትችላላችሁ። ካልሆነ ግን አዲስ create ማድረግ የምትፈልጉ ከሆነ ደግሞ create account የሚል ከስር አለ። እሱን click ታደርጋላችሁ። በመቀጠል for my personal use የሚል አማራጭ አለ። For my child የሚል አለ። እንደዚሁም for work or my business የሚል አማራጭ አለ። For my personal use የሚለውን አማራጭ ትመርጣላችሁ። ቀጣዩ step ስም ታስገባላችሁ። ትክክለኛ ስማችሁን ማስገባት ይኖርባችኋል ማለት ነው። በኋላ edit ማድረግ ትችላላችሁ። ነገር ግን አሁን ትክክለኛ ስማችሁን ታስገባላችሁ። እዚህ ጋር ስም ታስገባላችሁ። ስም የራሳችሁን ስምና እንደዚሁም የአባታችሁን ስም ማስገባት ይኖርባችኋል። Actually የአባታችሁ ስም optional ነው፣ ነገር ግን ብታስገቡ የተሻለ ነው። በቀጥሎ next ትሉታላችሁ። ስማችሁን ካስገባችሁ በኋላ next ትሉታላችሁ። ቀጣዩ step የሚሆነው birth information ኣችሁን መሙላት ይኖርባችኋል። የተወለዳችሁበትን ቀን፣ አመት እንደዚሁም ወሩን መሙላት ይኖርባችኋል። ስለዚህ የተወለዳችሁበትን ቀን ትሞላላችሁ። እንደዚህ የተወለዳችሁበትን ቀኑን፣ ወሩንና ዓመተ ምሕረቱን ካስገባችሁ በኋላ ከስር gender የሚል አማራጭ አለ። ጾታችሁን ትመርጣላችሁ፣ female እና male። ስለዚህ ጾታችሁን እዚህ ጋር ትመርጣላችሁ። ቀጥሎ next ትሉታላችሁ። በመቀጠል እንደዚህ ኢሜይላችሁን ያመጣላችኋል። ራሱ ኢሜይል እንደዚህ ያስመርጣችኋል። ይህን አልፈልግም ደግሞ የራሴን አስገባለሁ ካላችሁ ደግሞ ከታች "Create your own Gmail address" የሚል አማራጭ አለ። እሱን click አድርጋችሁ የራሳችሁን ማስገባት ትችላላችሁ። ከፈለጋችሁ ደግሞ ጉግል የመረጠላችሁን email address መጠቀም ትችላላችሁ ማለት ነው። እኔ አሁን የመረጠልኝን ራሱን እጠቀማለሁ ማለት ነው። ከሁለቱ አንዱን መርጬ እጠቀማለሁ ከመረጠልኝ ውስጥ። ይህንን ካደረጋችሁ በኋላ next ትሉታላችሁ። ቀጣዩ step password ማስገባት ይኖርባችኋል። እዚህ ጋር password ስታስገቡ capital letter፣ small letter እንደዚሁም ቁጥርና የተለያዩ symbol ኦችን መጠቀም ይኖርባችኋል ማለት ነው። ስለዚህ እዚህ ጋር password strong የሆነ password ማስገባት ይኖርባችኋል። Password ኣችሁን ካስገባችሁት በኋላ እንደዚህ next ስትሉት ወደዚህ ያመጣችኋል። ስለዚህ እዚህ ጋር ስልክ ቁጥር ማስገባት ይኖርባችኋል። ድንገት password ኡ ቢጠፋባችሁ፣ የኢሜይላችሁ password ቢጠፋ recovery email password verification code ምናምን እንዲላክላችሁ የግድ ስልክ ቁጥር ያስፈልጋችኋል። ስለዚህ ይሄ step optional ነው፣ አለመጠቀም ትችላላችሁ። ከታች skip የሚለውን አማራጭ ተጠቅማችሁ ማለፍ ትችላላችሁ። ነገር ግን የኢሜይላችሁን password ድንገት ብትረሱት password verification code ይላክላችኋል በስልክ ቁጥራችሁ ማለት ነው። ያንን ለማድረግ የግድ የስልክ ቁጥር እዚህ ጋር ብታስገቡ አሪፍ ነው። ስለዚህ ማስገባቱ የተሻለ ነው ማለት ነው።
ስለዚህ እዚህ ጋር ስልክ ቁጥራችሁን ታስገባላችሁ። ስልክ ቁጥራችሁን ታስገቡና next ትሉታላችሁ ማለት ነው። ስልክ ቁጥራችሁን ካስገባችሁ በኋላ next ትሉታላችሁ እንደዚህ። ቀጣይ ደግሞ next የሚል ከታች አለ። Next ትሉታላችሁ። ወደ ታች ታደርጉና I agree የሚል አማራጭ አለ። እሱን click ታደርጋላችሁ። እንደምታዩት አሁን Google account ኣችንን create አድርገን እየጨረስን ነው። ከታች accept የሚል አማራጭ አለ። Accept ትሉታላችሁ። ስለዚህ እንደዚህ በቀላሉ የ YouTube የ Google account ኣችሁን እንደዚህ በቀላሉ create አድርጋችሁ መጨረስ ትችላላችሁ። ስለዚህ የ Google account ኣችንን create አድርገን ጨርሰናል። ቀጣዩ step የሚሆነው YouTube channel ኣችን እንዴት create ማድረግ እንደምንችል አሳያችኋለሁ። ስለዚህ አሁን ወደ ቀጣዩ step እንሄዳለን። ቀጣዩ step የሚሆነው ወደ YouTube application ኣችሁ ትሄዱና ወደ YouTube application ኣችሁ ትገባላችሁ። ልክ ወደ YouTube application ኣችሁ ስትገቡ ከታች የ profile ምልክት ወይም ደግሞ ከላይ የ profile ኣችሁ ምልክት ይኖራል። ስለዚህ እሱን አንድ ጊዜ click አድርጋችሁ ትገባላችሁ። በመቀጠል ከላይ የ YouTube channel ኣችሁን ስም ወይም ደግሞ የ Google account ኣችሁ ስም ያለበትን አንድ ጊዜ click አድርጋችሁ create channel የሚል አማራጭ አለ። እሱን click አድርጋችሁ ትገባላችሁ። በመቀጠል እዚህ ጋር የመጀመሪያ ስራችሁ የሚሆነው profile picture መምረጥ ይኖርባችኋል። Profile picture ትመርጣላችሁ። ቀጣዩ step ደግሞ የ YouTube channel ኣችሁን ስም ትመርጣላችሁ ማለት ነው። ለምሳሌ Mobile Tech እለዋለሁ። Mobile Tech እለዋለሁ። ከዛ save ብላችሁ ትወጣላችሁ። እንደዚሁም handle የሚል አማራጭ አለ ከታች ወይም ደግሞ user ኣችሁ ማለት ነው። ልክ እንደ ቴሌግራም username እዚህ ጋርም የ YouTube channel ኣችሁ username ያስፈልገዋል ማለት ነው። ስለዚህ እሱንም edit ታደርጉታላችሁ። ከፈለጋችሁ የራሳችሁን መርጣችሁ ማስገባት ትችላላችሁ። የራሳችሁን username መጻፍ ትችላላችሁ። ካልሆነ ደግሞ ራሱ የመረጠላችሁን መጠቀም ትችላላችሁ። ስትጨርሱ save ብላችሁ ትወጣላችሁ። ይህንን ካደረጋችሁ በኋላ ከታች create channel የሚል አማራጭ አለ። ስለዚህ create channel የሚለውን click አድርጋችሁ channel create ማድረግ ትችላላችሁ። እንደምታዩት channel create ማድረግ ችላችኋል። እዚህ ጋር channel ኡ create አድርገን ጨርሰናል። ከዚህ በኋላ የፈለጋችሁትን ቪዲዮ upload ማድረግ ትችላላችሁ። የፈለጋችሁትን ስል ከ15 ደቂቃ በታች የሆኑ ቪዲዮዎችን upload ማድረግ ትችላላችሁ ማለት ነው። ስለዚህ ከዚህ የተሻለ ደግሞ ከ15 ደቂቃ በላይ የሆኑ ቪዲዮዎችን እንድትጭኑ፣ thumbnail ማስገባት እንድትችሉና ሌሎች አንዳንድ እንትኖችን እንድታገኙ ደግሞ የግድ YouTube channel ኣችሁ verify መደረግ ይኖርበታል። ስለዚህ እሱን ደግሞ በቀጣይ በሌላ ቪዲዮ ሰራላችኋለሁ። እንዴት የ YouTube channel ኣችሁን verify ማድረግ እንደምትችሉ በቀጣይ ቪዲዮ ይዤላችሁ እመጣለሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበር። እስከዛው መልካም ጊዜ።